ወዳጄ፣ የአክሱም ጽዮንን ከሻዕቢያ ወታደር ጋር ሲዘርፍ ዝም ያልከው ኦርቶዶክሳዊ ነኝ ባይ ግብዝ አሁን አብይ አህመድ ቤተ ክርስቲያናትን ሲጥስና ምዕመናትን ሲገድል ሊገርምህ አይገባም። ማርያም ደንገላት ላይ ምዕመናን ቅዳሴ ላይ ሳሉ የሻዕቢያ ወታደሮችና የኢትዮጵያ መከላከያ መጥተው ቅዳሴው እየተካሄደ ሳለ ምዕመናን ሲገድሉ ዝም ብለህ የምዕመናንን ደም እንዲጠጣ ያሰለጠንከው ሰይጣን አሁን እነዚህን ምስኪን ምዕመናን በአደባባይ ሲደፋ ሊገርምህ አይገባም። ያኔ እንኳን አደረጉት የሚሉ ለስም ኦርቶዶክስ ነን ባይ ቁጥራቸው በጣም ብዙ ነበረ። ግን እናንተ ትላንትና ያ ሁሉ ኦርቶዶክሳዊ ቤተ ክርስቲያን፣ ኦርቶዶክሳዊ ምዕመን፣ የኦርቶዶክስ ካህናት ሲታረዱ፣ ሲገደሉ፣ ሲደፈሩ ድምፅ ለማሰማት ፈቃደኛ አልነበራችሁም። እንደዚህ ራቁታችሁን የቆማችሁበት ጊዜ የለም። እና ለዚህ ነው በነገራችን ላይ ከነዚህ ግብዞች ጋር፣ ከነዚህ ዘረኞች ጋር፣ ከነዚህ በሃይማኖት ጉዳዮች እንኳን ዘር እየቆጠሩ ለአንድ ሰው ለመቆም የሆነ ዘውግ እና የሆነ ሃይማኖት መሆን አለበት የሚሉ ፋሽስቶች ጋር ሰውነትንም ዜግነትንም መጋራት ያጸይፈኛል የምልበት ምክንያት በዚህ ነው።